ዩክሬን ምድር ላይ የፈሰሰው አስፈሪው የሩሲያ የሮቦት army። ዓለምንና በተለይም የሩሲያን ፈርጣማ ክንዶች መቋቋም የተሳናት የገፈቱ አሁናዊ ቀማሽ የሆነችው ዩክሬንን እጅግ ስላስደነገጠው የሩሲያ አስፈሪ የሮቦት army ምዕራባውያን እጃቸውን እየሰበሰቡ ነው። አሜሪካ ጭንቅ ውስጥ ገብታለችም። ዩክሬን ላይ ሰው ከሮቦት እጅግ አስገራሚ ፊልም መሳይ እውነት ልንነግራችሁ ወደድንም። ውድ የአቦል ዴይሊ ቤተሰቦቻችንም መጀመሪያውን ሁሌም ለእናንተ እያልን እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ እየጋበዝን፣ በቅድሚያ እንደዚህ አይነት አዳዲስና ወቅታዊ ትኩስ መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰቡን ይቀላቀሉ እያልን ወደ መረጃው እናሳልፋችሁም። ለቀናት ልዩ ዘመቻ ለማድረግ በሚል የተጀመረው የሩሲያና ዩክሬን ጦርነት 2 ዓመት ያለፈው ሲሆንም ጦርነቱ አሁንም እንደቀጠለ ይገኛል። የብሪታንያ መከላከያ ሚኒስቴር ባወጣው መረጃ መሰረት ሩሲያ 355 ሺህ ወታደሮቿ ሞትና ቁስለኞች ሆነዋል ብሏል። እንደ ሚኒስቴሩ መረጃ ከሆነ ሩሲያ በየዕለቱ 983 ወታደሮቿ ሞትና ቁስለኛ እየሆኑባት እንደሆነም ተገልጿል። በያዝነው ዓመት የካቲት ወር ከገባ በኋላ ደግሞ የሚገደሉና የሚቆሰሉ የሩሲያ ወታደሮች ቁጥር ጨምሯልም ተብሏል። እስካሁን ሩሲያና ዩክሬን ምን ያህል ወታደሮቻቸውን እንዳጡ በይፋ ሪፖርት ያላወጡ ሲሆን፣ ብሪታንያ የአሁኑን መረጃ እንዴት እንዳሰላችው ከመናገር ተቆጥባለች ሲል ዩሮኒውስ ዘግቧል። በያዝነው የካቲት ወር ላይ የሩሲያ ጦር አቭዲቪካ የተባለችውን ቦታ ከዩክሬን የተረከበ ሲሆን ተጨማሪ ቦታዎችን በመቆጣጠር ላይ እንደሚገኝ ሲገለጽ፣ ዩክሬን በበኩሏ ከአካባቢዎቿ ማፈግፈጓን አስታውቃለችም። ፕሬዚዳንት ዘለንስኪ ከቀናት በፊት 31 ሺህ ዩክሬን ወታደሮች መገደላቸውን ይፋ ቢያደርጉም፣ እውነተኛ መረጃዎች እንደሚያሳዩት ግን በሚሊዮን የሚቆጠሩ ወታደሮቿ በሩሲያ ኃይሎች መገደላቸውን ያሳያሉ። ሩሲያ በበኩሏ እስካሁን 6000 ወታደሮች እንደተገደሉባት ይፋ ያደረገች ሲሆን ስለቆሰሉና ሌሎች መረጃዎችን እስካሁን ይፋ አላደረገችም። በመሆኑም ታዲያ በዛሬ ዝግጅታችን ወደ እናንተ ወደ ተከታታዮቻችን ለማድረስ የወደድነው በዩክሬን የጦር ቀጠና ስለተሰማራው አስፈሪው የሩሲያ የሮቦት army የምናስቃኛችሁ ይሆናል። መሬት ላይ ግን በሩሲያ ዩክሬን ጦርነት እየተዋደቁ ያሉት የሰው ልጆች ብቻ አይደሉም። ይልቁንስ በምድር ከሚርመሰመሱት በሰማይ ከሚንሳፈፉት ሮቦቶች ጭምር እየተሳተፉበት ይገኛሉ። በተለይም ሩሲያና እጅና እግር የማይለዩ በርካታ ሮቦቶችንም በጦርነቱ እያሰለፈች ነው። ሮቦቶች ተኩሰው ከመግደል በተጨማሪም ፈንጆችን ያመክናሉ። ከባባድ መሳሪያዎችን እያፈነዱ የሩሲያን ጦር በውጊያው ሜዳ ድል እንዲቀዳጅ እያደረጉት ነው። ሩሲያ በባህር ውስጥ የሚንቀሳቀሱ፣ በአየር ላይ የሚወነጨፉ፣ በምድር ላይ የሚራመዱና የሚሽከረከሩ እጅግ በጣም ከፍተኛ ወጪ የሚጠይቁ ሮቦቶች ሰርታም ታጥቃለች። አሁንም በገፍ እየታጠቀች ነው። ምዕራባውያኑ እንደሚሉት ምንም ሰው ጣልቃ የማይገባበት የሮቦት army እየገነባች ነው። የሮቦት army ው ምድር ላይ እሳት የሚተፋውን ግዙፉን ኡራን 9 ታንክ፣ አዳኙን ማርከር፣ እንደ ውሻ በአራት እግሩ የሚሮጠውን ጸረ ታንክ ተዋጊውንና ሌሎችንም ተሽከርካሪና ተራማጅ ሮቦቶችን ታጥቀዋል። ይህ ክፍል በዩክሬን እየተደረገ ባለው ጦርነት እየተሳተፈ ይገኛል። በርካታ የዩክሬን የጦር መሳሪያዎችንም አጋይቷል፣ ፈንጆችንም አምክኗል። ጀርመንና አሜሪካ ለዩክሬን የሰጧቸው አብርሃምና ሊዮፓርድ 2 የተባሉ ታንኮችንም ሮቦቶቹ አንድደዋቸዋል። በተለይም ኡራን 9ና ማርከር የተባሉት በካሜራ እይታ የሚንቀሳቀሱት ሮቦቶች በውጊያው የፑቲንን አንጀት አርሰዋል። የምድር ተዋጊው የሩሲያ የሮቦት army አሁን ላይ ዩክሬን ውስጥ ስራ እየሰራ ነው። የድርሻውን ከዩክሬን ጥፋት እየዘገነ ነው። የሩሲያ የሮቦት army በዩክሬን የውጊያ ግንባሮች እየተርመሰመሰ ነው። የባህር ክፍሉ የሩሲያ የሮቦት army ደግሞ በባህር ውስጥ በረዶ የሚተረትረውን ቶርፒዶም ለ12 ወራት ውሃ ውስጥ ጠልቆ መቆየት የሚችለው ማሪን ሮቦት፣ የባህር ወንበዴዎችን ለመዋጋት በሚል የተሰራው ማርሊን 350 እና ሌሎችም ሮቦቶች አሉ። ይህ robotic machine የሰው ወታደር ሙሉ የውሳኔ አሰጣጥ ልምድን መድገም ስለማይችልና ከእውነተኛ የሰው አእምሮ ጋር ሊመሳሰል ስለማይችል Robotic machine በፍጹም ራሱን የቻለ መሆን እንደሌለበት የሩሲያ የታሪክ ጠላቶች ቢናገሩም፣ በሩሲያ ውስጥ የተቀመጠው ግብ ግን የ robotic system በራሱ ኢላማ ለማድረግና የመጨረሻውን የሰው ልጅ ፍቃድ እስኪያገኝ ድረስ ለመጠበቅ የታገደበት ግብ ላይ በርካታ ፕሮጀክቶች ብዙ ርቀት ሄደዋል። እንደ ኦክቶኒክና አልቴስ ያሉ የከባድ መሳሪያ ድሮኖች አዲሱ የሮቦት army ለኢላማ ምርጫ፣ ማንነትን መለያና አልፎ ተርፎም ጥፋት ወደ ኢላማው አቅጣጫ የማከር ችሎታ እንዳለውም ሩሲያ ታምናለች። በዚህም ሳቢያ ዓለማችን በሚቀጥሉት የዓለም የጦርነት ክስተቶች ምን አይነት የጦር ሜዳ ልታስተናግድ እንደምትችል ማሰብ አንድም ጉጉት አንድም ደግሞ ጭንቀትን ይፈጥረዋል። ጉጉት መኖሩ የጤነኝነት ባይመስልም፣ ነገር ግን ሰው ሰራሽ ወታደሮች በጦርነት ሜዳ ላይ ሲፋጁ ማየት ፊልም የሚመስል እውነታን ሰድሮ ይይዛል። ሩሲያ በአሁኑ ሰዓት እጅግ ሚስጥራዊ የሆኑ ተዋጊ ሮቦቶችን እያመረተች እንደምትገኝ እየተነገረ ነው። በዓለማችን ከሕዝብ ቁጥር ምጣኔ አንጻር ሲታይ ብዙ ወታደር ያላት ሩሲያ ናት። ነገር ግን ከጠላቶቿ ቁጥር አንጻር 180 ሚሊዮን የሩሲያ ሕዝብ ወታደር ቢሆን እንኳን የደህንነት ስጋቷን አይቀርፉም። ሩሲያ ከዚህ ቀደም ባደረገቻቸው የዓለም ጦርነቶች 27 ሚሊዮን ዜጎቿ ሞተውባታል ይባላል። በአሁኑ ሰዓትም አትናገረው እንጂ በርካታ ወታደሮቿን አጥታለች። ሩሲያ ኔቶ አጠገቧ ላይ 3.3 ሚሊዮን ወታደር ይዞ መዳከሟን እየጠበቀ እንደሆነ ታውቃለች። የ30 ሀገራት ኅብረት የሆነው ኔቶ ሩሲያን ለማጥፋት የተደራጀ ኃይል ነው። ሩሲያ የልብ ወዳጅ ወይም አጋር የምትለው የሌላት ሀገር ነች። በጦርነት ብዙ የመሸነፍ ታሪክ የላትም። ቀያዮቹ ያልቁ እንደሆን እንጂ ታሪካቸው ሽንፈትን አሜን ብለው ተቀብለው አያውቁም። አሁን የከበቧቸው ጠላቶቻቸው እጅግ ብዙና ህብረት የፈጠሩ ናቸው። ከጃፓን እስከ አሜሪካ፣ ከካናዳ እስከ እንግሊዝ፣ ከእስራኤል እስከ ደቡብ ድረስ በአሜሪካ ስር ያሉ አገራት በሙሉ ሩሲያን እንደ ጠላት ነው የሚቆጥሯት። አሜሪካ የጠላችውን መጥላት ግዴታቸው ነው። ወትሮስ የጎባጣ አሽከር አጎንብሶ ይሄዳል አይደል ነገሩ። ታዲያ የተዋጊ እጥረት እንዳለባት ያመነችው ሩሲያ ይህንን ችግሯን ለመቅረፍ ተዋጊ ወታደሮቿን በማይሞቱ፣ በማይቆስሉ፣ በማይበሉ፣ በማይጠጡ መቀየር ስራ ላይ ብቻ ተጠምዳለች። ሩሲያ እየሰራቻቸው ያለችው የሮቦት ወታደሮች በሰማይም በምድርም በባህርም የሚፋለሙ ናቸው። ሩሲያ በብዛት እያመረተች እንደሆነ የሚነገረው የምድር ተዋጊ ሮቦቶችን ነው። በተለይም ደግሞ ባለ አራት እግር ውሻ መሳይ ሮቦት በብዛት እየተመረቱ እንደሚገኙ መረጃዎች ያመላክታሉ። እነዚህ ሰውና ውሻ መሳይ ሮቦቶች ከሚሳኤል እስከ ስናይፐር ሮኬት ድረስ ታጥቀው የሚዋጉ ናቸው። እነዚህ ሮቦቶች በቅርቡ ጸረ ታንክ ሚሳኤሎችን ታጥቀው ቁጭ ብድግ እያሉ ሲተኩሱ ታይተዋል። እነዚህ ሮቦቶች ተራራ ወርደው ሸለቆ ዘለው የሚዋጉ ናቸው። ሩሲያ እነዚህን ተዋጊ ሮቦቶች በእግር የማይታለፉ ፈተናዎች ሲገጥሟቸው ተነስተው እንዲበሩ ጭምር አድርጋ ለመስራት እየሞከረች እንደሆነ መረጃ ነፍናፊዎች ደርሰንበታል ያሉትን አውጥተዋል። ለተመልካቾቻችን ለዛሬ ያዝንላችሁ ፕሮግራም ይህንን ይመስል ነበር። በቪዲዮ ቆይታችሁም like፣ share፣ subscribe እንዲሁም comment እያደረጋችሁ ስለሆነ እናመሰግናለን። ሰላም ቆዩ።